በሽብርተኛው የህወሀት ቡድን ወረራ ምክንያት በአማራና አፋር ክልሎች በርካቶች ለጉዳትና ችግር ተዳርገዋል። ተጎጂዎችን በመደገፍ በኩል በሀገር ውስጥ ከሚኖሩ ኢትዮጵያውያን በተጨማሪ ዲያስፖራዎች ኃላፊነታቸውን በመወጣት ላይ ይገኛሉ። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስተባባሪነት ሰብአዊነት በተግባር በሚል መሪ ቃል ከዚህ በፊት ለ11 ዙር የተለያዩ ድጋፎች ሲያደርጉ የቆዩ ሲሆን፣ አሁን ደግሞ በ12ኛ ዙር የሁሉም እምነት ተከታይ ዲያስፖራዎች የተሳተፉበት የምግብና የጤና ተቋማት ቁሳቁሶች ድጋፍ ተከናውኗል።
በምግብ በምናምን ብቻ ሳይሆን community ው የምናቋቁምበት መንገድ ፈልጋችሁ አጣርታችሁ ኑ ተብለን የመጣ ነው እና ይሄንን ይዘን እንሄዳለን። እሱንም ምሳሌ በማድረግ በአፋር ውስጥ ለ100 አባወራ 1.2 ሚሊዮን ብር ለፍየሎቹ እንዲገዙ በሳንዲያጎ community ስም አቅርበናል። ሳንዲያጎ community ስል እኛ ኢትዮጵያኖች ብቻ ሳይሆኑ ኤርትራያኖችም ኢትዮጵያን የሚወዱ በጣም ደግፈው ነው የመጣ ነው።
አፋር ክልል እኛም ደግሞ ምሳሌ መሆን አለብን ለተቋቋሚው ማህበረሰብ። ያው ከፕሮግራም ውጪ ነበርና ግን ቃል ገባን 10 አባወራዎችን እናቋቁማለን ብለን ያንን እንግዲህ በተግባር እንትንላለን። የእኛንም ተከትለው እንግዲህ አብረውን የመጡት የዲያስፖራ የሳንዲያጎ ዲያስፖራ ተወካዮች እነሱም ያው ትልቅ አስተዋጽኦ አድርገዋል። በቀጣይነትም አብረን ተቀናጅተን ብዙ ነገር እንሰራለን።
እስልምና ተከታዮች፣ ክርስቲያኖች እንዲህ አንድ ላይ ሆነን ለሀገራችን ስንሰራ፣ በተለይ ለአባይ ደግሞ በተደረገው ውጊያ ማለት ይሻላል፣ የሙስሊም ወንድሞቻችን የሚያደርጉት እለት ተዕለት ተጋድሎ ሳይ በጣም የረካሁት ይሄ ነው። ምክንያቱም እኛን ሊበትኑን የሚፈልጉት በዘርና በሃይማኖት ነው። ስንመለስ የምናደርገው እኔ እንግዲህ ሙሉ ስራዬ ይሄ ነው ብዬ ነው የማስበው። ምንድነው ይሄን ሰምቼ ይሄን አይቼ ቁጭ ማለት አልችልም፣ ሕሊናዬም አይፈቅድልኝም።
በሃይማኖትና ብሔር ሳንለያይ ስንተባበር ኢትዮጵያ ታሸንፋለች ያሉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ኡስማን አማንና የአዲስ አበባ የሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ የተደረገው ድጋፍ ኢትዮጵያ እንድትከፋፈል ለሚፈልጉ መልእክት ያስተላለፈ መሆኑንም ተናግረዋል።
እስልምና ሃይማኖትና ክርስትና ሃይማኖት በኢትዮጵያ ውስጥ በአገራዊ ጉዳይ፣ በህዝባዊ ጉዳይ አብረን እንቆማለን፣ አብረን እንሰላለን የሚለውን ሁሉ የሚያስመሰክር ነው። እኛው እርስ በርሳችን እንችላለን ብለን ለማስመስከርና ለማሳየት ትልቅ ተልእኮ አለው።
ሃይማኖትን፣ ብሔርን፣ ቋንቋን መሰረት ያላደረገ ሁሉንም ያሳተፈ በጎ ተግባር በመሆኑ ለሌላውም ጥሩ አስተማሪ ሊሆን የሚችል እንደሆነ እኛም witness መስጠት እንችላለን።
ሀጂ ኡስማን አማንና መጋቢ ታምራት ጨምረውም ዲያስፖራ ወደ ሀገሩ ተመልሶ ተጨባጭ ድጋፎችን እያደረገ መሆኑ ወገናዊነቱን በተግባር ያሳየ በመሆኑም ምስጋናቸውን አቅርበዋል።
ያደረጋችሁት በጎ ተግባር በእናንተ ዘንድ ለትውልድ የሚሻገር ትልቅ ስራ በመሆኑ በእውነት በዚህ ጉዳይ ላይ የተሳተፋችሁትን ዲያስፖራዎች እንዲሁም ደግሞ በፋይናንስም በቁሳቁስም እንዲሁም አሁን በመልሶ ማቋቋምም ላይ አብራችሁ ለመቆም ጥረት ያደረጋችሁትን ዲያስፖራዎችን በሙሉ በሃይማኖት ተቋማት ጉባኤ ስም ደግሜ ማመስገን እፈልጋለሁ።
እናንተ መምጣት፣ እናንተ በጎናችን መገኘት የበለጠ ትኩረት አድርገን ለመስራት፣ የበለጠ አገልግሎት ለመስጠት፣ ሌት ተቀን ቁመን ለመስራት አዲስ አበባ እስልምና ጉዳይም እንደ አዲስ አበባ እስልምና ጉዳይ እንኳን ደህና መጣችሁ፣ እንኳን ለወገናችሁ ተደራሽ ሆናችኋል። አብረን እንጓዛለን።
በድጋፍ መርሃ ግብሩ የምግብ፣ የሕክምና ቁሳቁስ እንዲሁም መድኃኒቶች የተካተቱበት እንደሆነም ለማወቅ ተችሏል።